በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ ፍቃድ የሆነው በቸርነትህ ለዚች ለተቀደሰች ጊዜና ሰዓት ያደረስከን አምላክ ስምህ የተመሰገነ ይሁን። እመቤታችን ወላዲተ አምላክ የሁላችን እናት አማላጃችን ክብርና ምስጋና ላንቺ ይሁን። ቅዱሳን መላእክት ስንወጣ ስንገባ የምትጠብቁን ክብርና ምስጋና ለእናንተ ይሁን። ቅዱሳን አባቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን እግዚአብሔር ያከበራችሁ ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያዩ ቦታ ሆናችሁ ይህንን ምስል የምታደምጡ በሙሉ ሁላችሁንም በልዑል እግዚአብሔር አምላክ ስም ሰላም እላለሁ። እግዚአብሔር አምላካችን በቸርነቱ ፈቅዶና ወዶ እችን ጊዜና ሰዓት ሳይገባን በምሕረቱ ብዛት ለሰጠን ስሙ የተመሰገነ ይሁን። እንደምን አላችሁ? ጾም እንዴት ይዛችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው ከብዙ ጊዜ በኋላ በቪዲዮ ያው ተመልሼ መጥቻለሁ ማለት ነው። ይህን በቅርብ ሳምንታት ብዙም ቪዲዮ ያው አልሰራውም ከስራ ጋር ተያይዞ ያው አንዳንድ ነገሮችም ሆነው ያው በቪዲዮ ለመስራት ትንሽ አልተመቸኝም እና ለዛ ነበረ። አንዳንድ ወንድሞች እህቶች ትጽፉልኝ ያላችሁ፣ ደህና ነህ ወይ ጠፋህ ያላችሁ፣ የምሰራው ስራ ጥሩ እንደሆነ ያው ታበረታቱኛላችሁ እና በዚህ አጋጣሚ ያው ሁላችሁንም ጥሩ አስተያየት ለምትሰጡኝ እንደዚሁም ደግሞ ስህተት ስታዩ የምታርሙኝ አላችሁ እና ያው በዚህ አጋጣሚ ማመስገን እወዳለሁ። በተለይ አንድ ቪዲዮ የሰራሁት ነበር ስለ ባንዲራ፣ I mean ስለ ኮከቡ ያው ሁሉ ሰው ያውቅ ነበረ። ግን እኔ ደግሞ ከመናፍስቱ ጋር የምሰራ እህት ያቀረበችውን ቪዲዮ ሰርቼ ነበርና በዛ አጋጣሚ እዛ ቪዲዮ ላይ ያያችሁት ታስታውሱ ከሆነ አርጌው የነበረ ቲሸርት ቆይቷል ቪዲዮ ከሰራሁት የእመቤታችን ነበርና ብዙዎች ያው ማድረጉ አግባብ እንዳልሆነ ያው ነግረውኛልና እኔም አጋጣሚ በእርግጥ ብዙ ጊዜ አላደረገውም እውነት ለመናገር፣ ግን ያው መጀመሪያ ራሴ order ሳደርገው እንደዚህ አይነት አስተሳሰብ አልነበረኝም በሰዓቱ እና order ካረኩት ቆይቷል። እና አጋጣሚ ግን ያን ቪዲዮ ስሰራ I think ሁለት ቪዲዮዎች ይመስለኛል፣ ሁለት ይሁን ሶስት ቪዲዮዎች ላይ አጋጣሚ አድርጌው ነበር እና ያው ብዙዎቻችሁ ጥሩ ማለት ያው ማድረግ እንደማይገባ ያው በዛው አጋጣሚ ለመናገር ሞክራችኋል። እና ያው በዚህ አጋጣሚ ጥሩ ያው ገንቢ የሆነ አስተያየት ለሰጣችሁኝ አመሰግናለሁ። እና እኔም አላደርገውም፣ እንደውም ያሰብኩት ቀድጄ አውጥቼ እንደውም የእመቤታችን ብቻ አይደለም የስላሴም አንድ ነበረኝ ያሰራሁት እና አጋጣሚ ሁለቱም እኩል ነበረ። እና ያሰብኩት ምንድነው የስዕሉ ቀድጄ አውጥቼ ማለት ነው ከቲሸርቱ ላይ፣ ያው ቲሸርቱ መቆሸሹ የማይቀር ነው፣ ማረጉም አስፈላጊ ካልሆነ አይቀር ብዬ ቀድጄ በማውጣት እና ደግሞ ለዛ እንዴት ነው በዛ size ለሚሆን frame ላይ frame አስተካክዬ ልክ በ frame ለማስቀመጥ ነው ያሰብኩት። እና ያው በዚህ አጋጣሚ ይሄ መልእክት ለማስተላለፍ እና ጥሩ አንዳንዶች ስህተቶች ስታዩ ያው የምታረሙኝ ስላላችሁ በዚህ አጋጣሚ ያው እናንተ ማመስገን ፈልጌ ነው። በተረፈ እኔ ደህና ነኝ፣ እናንተ እንደምን አላችሁ? ያው ከርዕሱ እንደምትረዱት የዛሬ ሀሳባችን የሚሆነው የሴቶች እንግዲህ የተለያዩ የውበት artificial እቃዎች ከዚህ በፊትም ያው በአንዳንድ ቪዲዮዎቼ ለመነካካት ሞክሬያለሁ። ግን ነገሮች ሲደጋገሙ ያው እንደምታውቁትም ንግስተ ነገስት ማርያም መምህር ግርማም ብዙ ነገር ብለዋል። አባ ዮሐንስም በዚህ ጉዳይ ግን ሲደጋገም ደግሞ አንዳንዶቻችን የበለጠ ያን ነገር የማስተዋል ነገር ይኖራል ብዬ አስባለሁ። I think ለዚህ ሁሉ ትልቁ ውድቀት ወይም ደግሞ ችግር ይሄን ነገር በቀላሉ እንድናይ የሆነበትም አንደኛው ምክንያት በቤተ ክርስቲያን በተለይ በእርግጥ በአንድ በኩል አባቶች ሲናገሩ ያው እየተሰማ አይደለም። ሆኖ ሳለ ግን ያው ሰይጣን ያው ልባችንን ጆሮአችንን መድፈኑ እንዳለ ሆኖ እንደዛም ሆኖ ደግሞ ግን ምን ያህል በእኔ እይታ የአባቶቻችን ልፋት ጥረት እንዳለ ሆኖ ግን ደግሞ ትውልዱ still ምን ያህል ይህ ነገር እግዚአብሔር የማይወደው፣ ልክ አሁን ለምሳሌ ሱሪን ብንመለከት ከዛ አይተናነስም። ምን ያህል እግዚአብሔርን የሚያስቀይመው የሚያሳዝነው ነገር እንደሆነ ሰው ተረድቷል ብዬ አላስብም። በእኔ እይታ ማለት ነው። እህቶቻችን ወንድም እናቶቻችን ይህ ነገር ጸጉሩ ሽበቱ ሲመጣ ቀለም መቀባቱ ነገር፣ artificial ጸጉር የማድረጉ ነገር፣ ይሄ ሊፕስቲኩ፣ ኩሉ፣ እንደውም ደግሞ ጆሮ ጌጡ ሳይቀር አባ ዮሐንስ ሁሌ እንደሚነግሩን መጨመርም አይቻልም መቀነስም አይቻልም። ስለዚህ ከዚህ አረፍተ ነገር እንደምንረዳው ጆሮ መበሳት ምንድነው? መጨመር ነው። ቀዳዳ አድርጎ አሁን ደግሞ እንደምትመለከቱት ብዙ እህቶቻችን 3፣ 4፣ 5፣ 6 እዚህ ድረስ የሚንጠለጠልበት ጊዜ መጥቷል። እና ብዙዎቹ እህቶቻችን አሁን ምንድን ያልተረዱት ያ ሀሳብ የራሳቸው ሰይጣኑ ነው ያመነጨው፣ ግን ስግደት ስለሌለ፣ አባታችን ያስተማሩን ስግደት ስለሌለ እህቶቻችን የሚያስቡት ምንድነው የራሳቸው ሀሳብ እንደሆነ ነው። ብዙ ሰው እንደምትመለከቱት ብዙ አይነት ንቅሳቶች አሉ እና ያንንም ንቅሳት እንዴት ነው የሚያስቡት? ራሳቸው እንዳሰቡት አድርገው ነው። ግን ከበስተጀርባ የመናፍስት አሰራር ነው። መንፈሱ ስለማንሰግድ የራሳችን ሀሳብ እያስመሰለ እየተመሳሰለ ነው። እና በዚሁ አጋጣሚ የዚችን እህት ታሪክ ስላየሁት በፌስቡክ ላይ ትንሽ ቆየት ብሏል። I think ከሳምንት አካባቢ የበለጠ ይመስለኛል። Share ለማድረግ ሞክሬያለሁ። ያው ደጋግሞ ሲታይ አንዳንድ እህቶቻችን የበለጠ እንዲነቁ በሚል ማለት ነው። እና ትልቁ ነገር እኛ እውነቱ ስላልተረዳን ነው እንጂ ሰው እውነቱ ከተረዳ ለመለወጥ ብዙ አይቸግረውም። ግን አንዳንዶቻችን ያው ሰይጣኑም እንደ መድፈኑ ሆኖ ደግሞ ትንሽ ነገሮችን አናስተውለውምና ሲደጋገም ግን የማስተዋሉ ነገር ይበዛል ብዬ አስባለሁ። እና እቺም እህት ያው ባጭሩ ያው ቪዲዮ ማየት ከፈለጋችሁ link አስቀምጥላችኋለሁ። ያው በእንግሊዘኛ ነው። እንግሊዘኛ ያው ብዙዎቻችሁ ትረዳላችሁ ብዬ አስባለሁ። ግን የበለጠ ደግሞ እሷ ማየት እፈልጋለሁ የሚል ሰው ካለ link comment ላይ መጀመሪያ comment ጽፋለሁ ይቀመጥላችኋል። ግን በአጭሩ ታሪኳ ምንድን ነው? ወደ 15 16 ዓመት እድሜው አካባቢ ነው። እንደ ቀስ ያለ ከሊፕስቲክ እያደገ እያደገ ኩል፣ artificial ጸጉር፣ ጥቁር ያው ቀላ ያለች ያው ጥቁር አሜሪካዊ እንደሚባለው ማለት ነው። እና እነሱ በተለይ ደግሞ artificial ጸጉር ላይ እንደውም ነጮቹ ይሻላሉ። እነሱ ጸጉራቸውም ያው እግዚአብሔር የባረከው ነው መቼም ሉጫ ነው። ጥቁሮቹ ግን የአንዳንዶቹ ሉጫ አለ፣ ያው ልክ እንደኛ አይነት ጸጉር ነው ያላቸው። እና ብዙዎቹ ናቸው artificial ጸጉር የመጠቀም እድላቸው በጣም ሰፊ ነው። እና እድሜዋ እየጨመረ በመጣ ቁጥር ወደዚህ ነገር የበለጠ የገባች የገባች ወደ ሜካፑ የገባች እንደውም ኮሌጅ ደረጃ ላይ ስትደርስ አስቡት ችሎቷ እየዳበረላት መጥቶ በተለይ የሜካፑ እንደውም ለአንዳንዶች ሜካፏ አቀባቧ ብዙ ሰው እየማረከ ለእነሱም እንድትሰራላቸው ይጠይቋት ነበርና እንደውም ራሱ ገቢ ታገኝበት ነበር። ገቢውን ለማግኘት ጀምራ እንደውም በቃ ይሄ ነገር full time መስራት ሀሳብ ነበራት። ነገር ግን እሷም እንደምትለው ምንድን ነው አንዳንድ እህቶች ወይም ደግሞ እናቶች ዩቱብ ላይ ሄዳችሁ መመልከት ትችላላችሁ። እግዚአብሔር ይህን ነገር ትክክል እንዳልሆነ በረቂቅ ጥበቡ ወይ ሌላ ሰው ሚስጥሩን የገለጸው ሚስጥር እንዲያዩ እንደዚህ ቪዲዮን እንዲያዩ እና እሷም የተለያዩ ቪዲዮዎችን አይታ ዩቱብ ላይ እንደዚህ አንዳንድ እህቶች ያው ይሄ ነገር እግዚአብሔር የማይወደው ነገር እንደሆነ እንደተረዱ ሜካፑ፣ ጥፍር ቀለሙ፣ እነዚህ ነገሮች artificial ጸጉሩ እየተረዱ አቁመዋልና ካቆሙ በኋላ ደግሞ ቪዲዮ ሰርተው ያስቀመጡታል። እና እሷም ይሄን ነገር ስታይ ወደዚህ ነገር ወደ ሜካፑ ስራ በተለይ ፍላጎት ነበራትና ወደዚህ ነገር መግባቱ ብዙም አልፈለገችው። ምክንያቱም ይሄ ነገር እግዚአብሔርን የሚያስደስት ካልሆነ ምንም ዋጋ የለውም የሚለው አስተሳሰብ ነበራት። እና ከዛ እሷም እንደምትናገረው መጸለይ ጀመረች። እየጸለየች ግን እንደዚሁ አንድ ቪዲዮ ላይ ምንድነው ሌላ ቪዲዮ አስፈላጊ ከሆነ እመጣበታለሁ። እና ምንድነው ያለችው የሆነች እህት ሜካፕ ስትቀባ አንደኛው የሜካፑ ላይ ያለው ስም ጄዘብል ወይም ደግሞ የኤልዛቤት መንፈስ የሚባል ነገር አለና ያንን ስታይ ያው አንዳንዶቹ ስሞቹ የሜካፑ የሴጣን ስሞች አሉበት እና ያን ነገር ስታስተውል እውነትም ይሄ ነገር አይ በቃ የሴጣን ነው የሚለው አስተሳሰብ እንዴት ነው አለ በጣም የበለጠ እንድትረዱ አደረጋት እና እውነትም ከዚህ ነገር መራቅ አለብኝ ብላ ከዚህ ነገር ለመራቅ ወሰነች ማለት ነው። እና ስሞቻቸው አንዳንዶቹ ስታዩት ያው የተለያዩ ከሴጣን ጋር የተያያዙ ስሞች አሉት ማለት ነው። እና ይህ ነገር ነው የበለጠ እግዚአብሔር የማይወደው ነገር እንደሆነ እና ጸጉሯ ራሱ አሸፋፍኗ በጣም የሚገርም ነው ብታዩት አሜሪካዊ አትመስልም። እንደውም ልክ አፍሪካውያኖቹ እንደሚያስሩት ነው። እና ይሄ ነገር እግዚአብሔር የማይወደው ነገር ያው ተረድታለች ማለት ነው። እና እግዚአብሔር በረቀቀ ጥበቡ ሚስጥሩን እንድትረዳ አድርጎታል። እና እንግዲህ ምን ለማለት ነው እህቶቼ፣ ያው ወንድሞቼ፣ በተለይ በአረብ ሀገር ያላችሁ ያው ብዙዎቻችሁ እንደምትከታተሉ መልእክት ታስቀምጡልኝ ያላችሁ እና አንዳንዶቻችሁ ይህ ነገር በጣም እንደከበዳችሁ፣ በተለይ ሜካፕ እንኳን ብዙም እንትን የማትሉ አላችሁ። አንዳንዶቻችሁ ሱስ የሆነባቸው አለ። በእርግጥ ግን አንዳንዶቹ ግን ይሄ ሊፕስቲክ እና ኩል ላይ ብቻ ደግሞ ብቻ የሚጠቀሙ እንዳሉ ይነግሩኛል። እና አረረ መረረ ያው መተው ስላለብን ዋናው ነገር የኛ የመተው ፍላጎት እንጂ ያው እግዚአብሔር ይረዳል ብዬ አስባለሁ። ሁላችንም ያው በሁላችንም ላይ ያለ ፈተና ይለያያል። ብዙ ወንዶች እንደናንተ ሜካፕ ባይቀቡም ደግሞ ያው የተለያየ ሌላ የሚፈትነን ኃጢአት አለ እና እናንተ ጋርም ደግሞ ያው እና እንደ ሁላችንም እንደየደረጃው የተለያየ ፈተና አለብን እና ያው እርስ በርስ መራራቱ መልካም ነው። እና ግን ብዙዎቻችን እህቶቻችን ያው በተለይ ይሄ ነገር ምን ያህል እግዚአብሔር የማይወደው እንደሆነ ያው ራሳችንን በዚህ ደረጃ እውቀታችንን ማዳበር አለብን ማለት ነው። ዝም ብሎ ማንም ስለተቀባ መቀባት ማንም እንዴት ነው ይሄ አንደኛ ራሱ በራስ መተማመንን በጣም ይደመስሳል። ሁለተኛ ደግሞ መዋሸት፣ እግዚአብሔርን መዋሸት ነው። በሌላ አማርኛ እያልን ወይም ደግሞ ባንናገረውም ግን በውስጥ ታዋቂነት እያለ ያለው ምንድን ነው? እግዚአብሔር የሰጠኝ ውበት አይበቃም፣ እኔ ከእግዚአብሔር የተሻለ ስራ እሰራለሁ ነው።